የ2024 ፓሪስ ኦሎምፒክ የችቦ ቅብብሎሽ ተጀመረ። የቀድሞ እግር ኳስ ተጫዋች ባሲሌ ቦሊ ችቦን ይዞ በደቡባዊ የፈረንሳይ ወደብ በሆነችው ማርሴይ ጎዳናዎች ላይ እያበራ ትዕይንቱን አድምቋል። በ1990ዎቹ ለማርሴይ ቡድን የተጫወተው ቦሊ የመጀመሪያውን ችቦ ከማርሴይ ከተማ ከሚገኘው ኖትር ዴም ዳላ ጋርዴ ካቶሊካዊ የአምልኮ ስፍራ መነሻውን በማድረግ አስጀምሯል። በሐምሌ 18 የፓሪስ ኦሎምፒክ መክፈቻ ስነ ስርዓት እስኪጀምር ድረስ 10,000 የሚጠጉ ሰዎች ከ450 በላይ በሚሆኑ ከተሞች ችቦ እየተቀባበሉ ያልፋሉ። የችቦ ቅብብሉን ያስጀመረው የቀድሞ ኳስ ተጫዋች ቦሊ በሚኖርበት ከተማ እንዲህ አይነት አስደሳች ትዕይንት በማየቱና የዚህ ተሳታፊም በመሆኑ ኩራት እንደሚሰማው በደስታ ስሜት ውስጥ ሆኖ ተናግሯል። ችቦን ለማርሴ እግር ኳስ ክለብ ደጋፊ አሳልፎም ሰጥቷል። ባሳለፍነው ረቡዕ ማርሴ የችቦን መምጣት በማስመልከት ከ230 ሺህ በላይ ሰዎች በተገኙበት በታላቅ ድምቀት ደስታዋን ገልጻለች። ችቦ ለፈረንሳይ በይፋ ከመተላለፉ በፊት ባለፈው ወር ግሪክ ላይ መለኮሱ ይታወሳል። የኦሎምፒክ ተሳትፎ ታሪክ በሀገራችን ኢትዮጵያ የተጀመረው በ1956 ሜልቦርን ላይ ሲሆን የመጀመሪያ ሜዳሊያ የተገኘው ደግሞ በ1960 በሮም ኦሎምፒክ አበበ ቢቂላ በባዶ እግሩ ሮጦ ባሸነፈበት ወቅት ነበር። ከዚያ ወዲህ ኢትዮጵያ ተሳትፎዋ በቁጥርም በድልም እያደገ መምጣቱ ይታወቃል።